ጤና ይስጥልኝ የተወደዳችሁ የኦንሊ ኢትዮጵያ ኒውስ ቤተሰቦች፣ እንዴት ናችሁ? አሁን የደረሱን መረጃዎችን ይዘን ቀርበናል። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe፣ like በማድረግ አብሮነታችሁን አሳዩን። ወደሚከተሉት አመያት ዜናዎች አልፋለሁ። እስከ ፍጻሜው ድረስ አብራችሁን ቆዩ። ክረምቱ በመጣ ቁጥር በሌላም ጊዜ በተመቻቸ መንገድ እጦት ምክንያት የሚሰቃዩ፣ ስራቸው የሚስተጓጎል፣ ለሕክምና ቶሎ መድረስ ሳይችሉ ቀርተው ሕይወታቸው አደጋ ላይ የሚወድቁ ዜጎች ብዙ ናቸው። ከዚህም በተጨማሪ በሀገር ኢኮኖሚና በዜጎች ኑሮ መሻሻል ላይ የሚያሳድሩም ተጽዕኖ ከባድ ነው። በሀገራችን በርካታ መንገዶች ቢገነቡም ገና እጅግ ብዙ መሰራት ይቀረናል። ብዙ ሊታዩ የሚገባቸው እጅግ በጣም ወሳኝ ቦታዎችም አሉ። በተለይም ከፍተኛ የሰዎች እንቅስቃሴ ባሉባቸው አካባቢዎች በመንገድ እጦት ብልሽት ብዙ እንግልት ይፈጠራል። የሚሰሩ መንገዶች መጓተት፣ የጥራት ጉድለት፣ በጊዜው አለማለቅ፣ ሲበላሽ አለመጠገን፣ ወሳኝ ቦታዎች ላይ የመንገዶችን አለመስራት ችግሮች በመንገድ ምክንያት ለሚፈጠረው እንግልት እንደ ምክንያት ይጠቀሳሉ። በዚሁም አጋጣሚ ከካሳ ግምጃ ቤት አምበለ የጠጠር መንገድ ጥገና እየተደረገለት ይገኛል ተብሏል። ጥገናውን መንገዱን ወደ አስፋልትነት ለማሳደግ የተረከበው የቻይና CCEC ተቋራጭ እያከናወነውና መሆኑን ገልጿል። የወልዲያ ጋሸና መንገድ ጥገናውን ለማከናወን 1.1 ቢሊዮን ብር የተቋራጭ ስራው በአማራ መንገድ ስራዎች ኢንተርፕራይዝ ተይዞ የነበረ ሲሆን ስራው እየተሰራም በጦርነት ሳቢያ ተቋርጦ ነበርም ተብሏል። ተቋራጩ ያቀረባቸው ንብረቶች በመዘረፏቸው ወደ ስራ ለመግባት አስቸጋሪ እንደነበር ተገልጾ አሁን ላይ የመንገዱ አገልግሎት እንዳይቋረጥ የሚያስችል ጥገና ለማድረግ ስምምነት ላይ መድረሱን አሚኮ ዘግቧል። በአዲስ አበባ ከተማ በከፍተኛ ወጪ የተሰሩ የመንገድ ዳር መብራቶች ላይ እየተፈጸመ ያለው ዝርፊያ አሳሳቢ ደረጃ ላይ መድረሱ ተገልጿል። የአዲስ አበባ መንገዶች ባለስልጣን በምሽት የሚኖረውን የህብረተሰቡንና የትራፊክ እንቅስቃሴ ደህንነትና ምቾት ለማስጠበቅ አይነተኛ ሚና ያላቸው የመንገድ ዳር መብራቶች ላይ የሚፈጸመው ስርቆት አሳሳቢ ደረጃ ላይ ደርሷል ብሏል። ባለስልጣኑ መንገድ ግንባታና ጥገና ስራዎች ጎን ለጎን የመንገድ ዳር መብራት ተከላ ጥገና ስራዎችን በስፋት እያከናወነ መሆኑን ገልጾ ነበረ። ነገር ግን በከፍተኛ ወጪ በተሰሩ የመንገድ ዳር መብራቶች ላይ በተደጋጋሚ እየደረሰ የሚገኘው የስርቆት ወንጀል የተነሳ በተለያዩ አካባቢዎች የመንገድ ዳር መብራቶች አገልግሎቶች መቆራረጥ እያጋጠመ ይገኛልም ተብሏል። የመንገድ ዳር መብራት አገልግሎት መቆራረጥ በምሽት ክፍለ ጊዜ የሚኖረውን የትራፊክ ፍሰት ከማስተጓጎሉም በተጨማሪ ለወንጀል ድርጊቶችና ለአደጋዎች መጨመር አሉታዊ ተጽዕኖ ያሳድራልም ሲል ገልጿል። ችግሩን ለመቅረፍ ከሚመለከታቸው ባለድርሻ አካላት ጋር በቅንጅት እየሰራ እንደሚገኝም የገለጸው የአዲስ አበባ መንገዶች ባለስልጣን ይህንን ህገወጥ ተግባር ለማስቆም ዋነኛው የመንገድ ባለቤት ህብረተሰቡ በመሆኑ የመንገድ ዳር መብራቶችን ከጉዳት እንዲከላከልና እንዲጠብቅ መልእክቱን አስተላልፏል። በኢትዮጵያ ያሉ የነዳጅ ኩባንያዎች ነዳጅ አመላላሽ ቦቴ ተሽከርካሪዎቻቸው ከጅቡቲ ነዳጅ ሲቀዱ ከዚህ በፊት የጫኑትን ነዳጅ መዳረሻው ደርሶ ስለመራገፉ የርክክብ ሰነድ እንዲያመጡ፣ ካልሆነ ግን ከሐሙስ ሐምሌ 28 ቀን 2014 ዓ.ም ጀምሮ ነዳጅ መጫን እንዳይፈቀድላቸው የነዳጅና ኢነርጂ ባለስልጣን ትዕዛዝ ማስተላለፉን ሪፖርተር ጋዜጣ ዘግቧል። ከዚሁም በተጨማሪ ቦቴዎቹ ነዳጅ ቀድተው ሲወጡ ስለመዳረሻቸው ሙሉ መረጃ ለጥፈው መውጣት እንዳለባቸው በባለስልጣኑ ዋና ዳይሬክተር ወይዘሮ ሳህሌ አብዱላሂ ሐምሌ 21 ቀን 2014 ዓ.ም ተፈርሞ የወጣውና ለኢትዮጵያ ነዳጅ አቅራቢ ድርጅት የተጻፈው ደብዳቤ ያሳያል። የኩባንያዎቹ ቦቴዎች ርክክብ ሰነድ የሚያገኙት በማደያው አካባቢ ካሉ የወረዳ ንግድ ቢሮዎች ሲሆን ይህም የሚሆነው የንግድ ቢሮዎቹ ባለሙያዎቹ ቦቴዎቹ ነዳጁን ለማደያዎች ሲያስረክቡ እዚያው ማረጋገጫቸውን በመስጠት ነው። ስለ ቀጣዩ መዳረሻቸው ሙሉ መረጃ በመስጠትና በመለጠፍ ይቀዳሉ ተብሏል። የነዳጅ አቅራቢ ድርጅት በመመሪያው ይህንን እንዲያስቀድም የታዘዘ ሲሆን የነዳጅ ኩባንያዎቹ ይህን አውቀው የማይታዘዙ ከሆነ መጫን እንደማይችሉ ማወቅ አለባቸውም ተብሏል። ባለስልጣኑ ምክር ቤቱ ይህንን ካላደረጉ ደግሞ ነዳጅ ለመጫንና ስምሪት ለማድረግ አይችሉም ብሏል። የነዳጅ አቅራቢ ድርጅት ተግባራዊ እንዲያደርገው ያዘዘው ደብዳቤ ዓላማው ባለፈው ወር የወጣውን የነዳጅ ውጤቶች የስርጭት ርክክብና ሽያጭ አፈጻጸም መመሪያ ተግባራዊ ለማድረግ ታስቦ ሲሆን ከዚህም ከጅቡቲ እስከ ማደያ ድረስ ይፈጸማል የሚባለውን የኮንትሮባንድ ንግድ ለማስቀረት ከፍተኛ አስተዋጽኦ እንደሚኖረውም ታምኗል።